ማለት የሰው ከመብል መከልከል ነው።
መጽሐፍ ቅዱስ እንደዚህ ስጋ፣ ቅቤ፣ የፍስክ የምንላቸውን ምግቦች አትብሉ ብሎ ተናግሯል። ጹሙ አለ እንጂ ስጋ ብንበላ ወይም ስጋም ባይሆን ቅቤ ምናምን አንዳንድ ነገሮች ብንበላ ምን ችግር አለው?
ጥጋብ በጾም ጊዜም አይፈቀድም፣ በፍስክ ጊዜም አይፈቀድም።
አንዳንድ ሰዎች የሚመገቡት ምግብ ከጾሙ በኋላ የፍስኩን ምግብ የሚያስንቅ የሆነ ምግብ ሲመገቡ እናያለን።
የሆነ ችግር አለ ሁላችንም ጋር፣ የሆነ ብዙ ጠበል ተረጭቶ ሊርቅ ያልቻለ አመል አለብን። ወይ አንደበታችን፣ ወይ ቁጣችን፣ ወይ ሰውነታችን፣ ወይ አመንዝራነታችን፣ ወይ ስካራችን፣ የሆነ ልንላቀቀው ያልቻልነውን ችግር መፍቻ ነው ጾም።
ጿሚ ከሆነ ቤተክርስቲያን እንሄዳለን። ቤተክርስቲያን ከሄድን እንጸልያለን። ከጸለይን እንሰግዳለን። ከሰገድን በዛው እናስቀድሳለን። መንፈሳዊ ሕይወትን እየለመድን እንመጣለን ማለት ነው። ወይም ደግሞ እንደገና በጎን በጎን ይነግራሉ። ምንድነው ዛሬ ምንድነው ሰዓቱ ቶሎ አይሄድም እንዴ ምናምን ምን ነው ሲል፣ አይ እየጾምኩ እኮ በጎን ተናገሩ ማለት ነው።
እንደፈለክ መሆን ከፈለክ፣ ነፃ መሆን ከፈለክ፣ ስጋህን ማዘዝ ከፈለክ ጹም። ባሪያ መሆን ካልፈለክ፣ የፍትወት የምኞትህ ተገዥ መሆን ካልፈለክ ጹም። ኃይል ታገኛለህ፣ ታየዋል። ሰይጣን ይፈራሃል፣ አንተ ሰይጣንን አትፈራም። ስትጾም እሳት ይተፋል አፍህ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ እና የተከበራችሁ የስርዓተ ቤተክርስቲያን ቲዩብ ተከታታዮች እንደምን አላችሁ? እግዚአብሔር ይመስገን እኔ በቸርነቱ ደህና ነኝ። ዛሬ የምንማማርበት ርዕስ ጾም ይሆናል። ጾም ምንድን ነው? ጾም ማለት ምን ማለት ነው? ጾም መጽሐፍ ቅዱሳዊ ነው ወይ? ጾም ከስጋ፣ ቅቤ፣ ወተት የመሳሰሉትን መጽሐፍ ቅዱስ ይከለክላል ወይ? እንዲሁም ደግሞ ጾም በመጾማችን ምን አይነት ትርፍ እናገኛለን የሚለውን እንዲሁም ደግሞ በመጨረሻ ላይ ሰባቱ አጽዋማት የሚባሉት እነማን ናቸው የሚለውን ተነጋግረን እንጨርሳለን ማለት ነው። እስከ ፍጻሜ ድረስ አብራችሁን ቆዩ። በመጀመሪያ እንግዲህ የምንመለከተው ጾም ምንድን ነው የሚለውን ነው። ርዕሰ ሊቃውንት አባ ገብረ ኪዳን እንዲህ ተናግረዋል። እስኪ እንስማ።
እንዲያ ከሆን ስለ ጾም ስንናገር ጾም ምንድን ነው ከሚል እንጀምራለን። ጾም ምንድን ነው? የጾም ዘይቤያዊ ፍቹ ይኖራል። እንደገና ደግሞ ምስጢራዊ ወይም ግብራዊ ፍቺ አለው። ጾም በቃሉ ሲተረጎም ጾምሰ ተከልኦተ ብእሲ እመብል በጊዜ እውቅ በውስተ ሕግ ይላል። ፍትሐ ነገሥት አንቀጽ 15 ላይ 318ቱ ሊቃውንት ሲናገሩ ጾም ማለት የሰው ከመብል መከልከል ነው። ጾም ማለት በሕግ በታወቀ ጊዜ የሰው ከመብል መከልከል ጾም ይባላል። ዝም ብሎ ጊዜ አይደለም። በሕግ በታወቀ ጊዜ ለሁሉም ጊዜ አለው። ለምሳሌ ለጾመ ነቢያት አለው እስከ 9 ሰዓት ነው። ጾመ ገሃድ እስከ ምሽት 1 ሰዓት ነው የሚጾመው። ጾመ አብይ ጾም የመጀመሪያው ሳምንት እስከ 12 ሰዓት ይጾማል። 40ው ቀን እስከ 11 ሰዓት ይጾማል። ሰሙነ ሕማማት ደግሞ እስከ 13 ሰዓት ወይም እስከ ምሽት 1 ሰዓት ይጾማል። ዓርብ ረቡዕ ወይም ጾመ ድህነት ይባላል። እነዚህ ደግሞ እስከ 9 ሰዓት ይጾማሉ። ምክንያት አላቸው፣ እነሱ እናመጣቸዋለን በጊዜው። ጾመ ነነዌ እስከ 9 ሰዓት ነው። ጾመ ፍልሰታ እስከ 9 ሰዓት ይጾማል። ጾመ ሐዋርያትም እስከ 9 ሰዓት ይጾማል ማለት ነው። ይህንን ከአቅም በላይ የበለጠ የሆነ ደዌ የሌለበት ሰው በዚህ ሰዓት መብላት አይችልም። ቢታመምም አራስ ቢሆንም እንኳ። ምን አይነት ሰው ነው ይሄን ጾም መሻር የሚችለው? ምግብ መውሰድ አቁሞ ውሃ በጥጥ የሚወስድ ሰው ነው። ውሃ በጥጥ የሚወስድ ሰው ይሄንን ጾም ሊሽር ይችላል። ያውም በኋላ ሲድን ቀኖና ይሰጠዋል። ያም እንኳ ቢሆን ማለት ነው። ከዳነ በኋላ በንስሐ አባቱ አማካኝነት ቀኖና ይሰጠዋል ማለት ነው።
ስለዚህ ጾም ማለት ተከልኦተ ብእሲ እመብል በጊዜ እውቅ በውስተ ሕግ። ጾም ማለት በሕግ በታዘዘ ትእዛዝ በታወቀ ጊዜ የሰው ከመብል መከልከል ነው።
እንግዲህ አባታችን ርዕሰ ሊቃውንት አባ ገብረ ኪዳን እንግዲህ እንደዚህ ነግረውናል። ጾም ማለት ለተወሰነ ጊዜ ወይም ለተወሰነ ሰዓት ከምግብ፣ ከእህል ነክ ነገሮች፣ ከማንኛውም ምግብ እንዲሁም ደግሞ ከመጠጥ ለተወሰነ ጊዜ ያክል መከልከል ማለት ነው። እንዲሁም ደግሞ ለተወሰነ ወር ከጥሉላት ምግቦች መከልከል ማለት ነው። እስኪ ይህንን ስለ ጥሉላት ምግቦች ደግሞ መምህር ዲያቆን ሄኖክ ኃይሌ ያስተምረናል። እስኪ እንስማ።
መጽሐፍ ቅዱስ እንደዚህ ስጋ፣ ቅቤ፣ የፍስክ የምንላቸውን ምግቦች አትብሉ ብሎ ተናግሯል። ጹሙ አለ እንጂ ስጋ ብንበላ ወይም ስጋም ባይሆን ቅቤ ምናምን አንዳንድ ነገሮች ብንበላ ምን ችግር አለው የሚል ጥያቄ ነው። ይህ ግን ከመጽሐፍ ቅዱስ የተነሳ ትእዛዝ ነው እንጂ በኋላ ቤተክርስቲያን ያመጣቸው አይደለም። ነቢየ እግዚአብሔር ዳዊት ስጋዬ ቅቤን ከማጣት ከሳ ብሎ ተናግሯል። አንዱ ማስረጃችን እሱ ነው። ሁለተኛ በባቢሎን የነበሩ ሰለስቱ ደቂቅ ሶስት ወጣቶች ካጎታቸው ከዳንኤል ጋር በናቡከደነጾር ቤተ መንግስት ውስጥ በነበሩበት ጊዜ ጾም ለመቆየት በወሰኑ ጊዜ ጥሬ እንበላለን ብለው የተከለከሉት ከሚታረደው ምግብ፣ እንዲያውም ያ ከዚህ ጋር ብቻ የተያያዘ አይደለም። በነገራችን ላይ የጾም ምግብ ከመለየት አንጻር አንዱ ማስረጃችን እሱ ነው። ሁለተኛው ግን በሌላ ስም በሌላ አምላክ ስም የታረደ በጣዖት የተሰዋ አንበላም የምንልበትን ምክንያት አንዱ ማስረጃዎቻችን እነሱ ናቸው። ጥሬውን እንበላለን አሉ። ጥሬውም የባቢሎን ነው። ከእስራኤል ጥሬ ይዘው አልመጡ። ግን የተባረከ ስላልሆነ በእግዚአብሔር ስም የታረደ ስላልሆነ አንበላም ብለው ስጋውን ለይተው ተጸይፈዋል። ስለዚህ ንጉሥ ዳዊት የቅቤውን፣ ሰለስቱ ደቂቅ ደግሞ የስጋውን ለይተው የጾም ወቅት ከስጋና ከቅቤ የምንከለከልበት መሆኑን ያስረዳናል ማለት ነው።
እሺ እንግዲህ መምህር ዲያቆን ሄኖክ ኃይሌ ከመጽሐፍ ቅዱስ ጋር አንድ ላይ አያይዘው ለምን እንደሚከለከል አስረድተውናል። ስጋ፣ እንቁላል፣ ቅቤ፣ ወተት፣ አይብ፣ እርጎ የመሳሰሉትን የእንስሳት ተዋጽኦ የሆኑትን ምግቦች መብላት ለምን እንደማይቻል በደንብ አስተምረውናል። ቃለ ሕይወት ያሰማልን። ከጾም በኋላ ጾሙን ከጨረስን በኋላ ማለትም እስከ 9 ሰዓት ከጾምን በኋላ እነዚህ ከጥሉላት ምግብ ውጪ ያሉትን ራሱ እነዚህ ምግቦቹን አብዝተን መብላት እንችላለን ወይ? በልክ ነው ወይ መብላት ያለብን ወይስ እንደፈለገን መብላት እንችላለን የሚለውን ደግሞ ርዕሰ ሊቃውንት አባ ገብረ ኪዳን ያስተምሩናል። እስኪ እንስማቸው።
ጥጋብ በጾም ጊዜም አይፈቀድም፣ በፍስክ ጊዜም አይፈቀድም። ልክነት፣ መጠናዊነት በየትኛውም ጊዜ ይፈቀዳል። በመጠን ኑሩ ብሎ ቅዱስ ጳውሎስ እንደነገረን፣ በመጠን ኑሩ ብሎ እንደተነገረን ሁሉም ነገር መጠን አለው። ሲጸለይ እንኳንስ ሌላው ድምፅን ያለ መጠን አውጥቶ መጸለይ እንኳን ስንፍና ነው። ሁሉን ማር እንኳን ባገኘ ጊዜ በልክ ብላ ይላል ሰሎሞን። ስለዚህ መልካም ነገርም እንኳ ቢሆን በመጠን ነው። ዘምር በመጠን ከመ ኢይዘንግዑ አኀው፣ ወንድሞች እንዳይዘነጉ ስትጸልይ በመጠን ዘምር፣ ድምፅህን መጥነህ ጸልይ። የራሴን እየጸለይኩ ነው ብለህ አጠገብህ ስላለው ሰው መጨነቅ አለብህ። ድምፅን ከመጠን በላይ አውጥተህ አጠገብህ የሚጸልየውን ሰው መረበሽ የለብህም። ገዓር ነገር እንበለ ምጣኔ ገዓር ውእቱ፣ መጠን የሌለው ጸሎት እሱ ጩኸት ይባላል። ወለገዓርኒ ይተልዎ ዝንጋኤ፣ ያለ መጠን መጮህ ደግሞ መርሳትን ያመጣል፣ መዘንጋትን ያመጣል፣ ልበቢስነትን ያመጣል። ያለ መጠን መጮህ ማለት ነው። ገዓርን ዝንጋኤ ይከተለዋል። ስለዚህ በመጠን ጸልይ ይላሉ። ድምፅ ስንጸልይ እንኳን ድምፅ ከመጠን በላይ እንዳናወጣ ማለት ነው። ለምሳሌ ድምፃችን ከመጠን በላይ ብናወጣው በጣም የተማርንና ቃላትን አሳክተን የምናነብና የምንጸልይ ሰዎች ከሆን አጠገባችን ያሉ ሰዎች እወቁልኝ ነው እንዴ ይላሉ ይላል ትርጓሜው። ደግሞ አንደበተ ጎልዳፋ ነገራችን ሁሉ የማይከናወንልን ጎደፍዳፋዎች ከሆን ደግሞ ለዚህ እውቀቱ ነው እንዴ እንዲህ አድርጎ አሰምቶ የሚጸልይ ይሉናል ደግሞ ማለት ነው። ለዚህ ንባቡ ነው እንዴ ስሙልኝ የሚል ነውሬን ስሙልኝ ነው ይላሉ። በሁለት ምክንያት ከመጠን በላይ ድምፅ አውጥቶ መጸለይ እንኳን ተገቢ አይደለም ማለት። ለሁሉም መጠን ልክና መጠን አለው እና ጥጋብ ክፉ ነው። ስለዚህ በጾማችንም ጊዜ በልክ መኖር አለብን ማለት ነው።
እሺ እንግዲህ እንደሰማችሁት ርዕሰ ሊቃውንት አባ ገብረ ኪዳን ስለ ጥጋብና ጾም እንዴት መመገብ እንዳለብን አስተምረውናል። እንግዲህ እሳቸው እንዳሉት ሁሉም ነገር ልክ አለው። ሁሉም ነገር በአግባቡ መሆን አለበት። አንዳንድ ሰዎች የሚመገቡት ምግብ ከጾሙ በኋላ የፍስኩን ምግብ የሚያስንቅ የሆነ ምግብ ሲመገቡ እናያለን። ይሄ ግን ተገቢ አይደለም። ጾም ስጋን ለማስገዛት ነው። ጾም ነፍስን ለማዳን ነው። ስጋ ካልዛለ አስቸጋሪ ነውና ስጋን ለመግዛት እና ነፍስን ደግሞ ለማዳን ነው። ይህን ደግሞ ምግብ ስንወስድ ደግሞ ይህንን የፍስክን የሚያስንቅ ምግብ ስንመገብ ደግሞ ስጋችን ይለመልማል። ስጋችንን ማዘዝ አንችልም። ስለዚህ ሕግ ጣስን ማለት ነው። ስጋን አሸንፈን ነፍስን ካላዳንን መጾማችን ምኑ ጋር ነው? ስለዚህ የምንመገበውን ምግብ በልክና በወሰን ሊሆን ይገባል ማለት ነው። ይህም ሲባል ደግሞ አንዳንድ ሰው ምን ያደርጋል? ምግብ ከነጭራሽ አልበላም የሚልም አለ። ሰዓቱ ሲደርስ አልበላም እያለ በጣም ራሱን በጣም የሚጎዳ አለ። ይህም ደግሞ ጥሩ አይደለም። ሰዓቱ ሲደርስ በሕጉ በስርዓቱና በልኩ መመገብ። ሽምብራም ካለን ሽምብራ፣ ቆሎም ካለን ቆሎ፣ በሶም ካለን በሶ፣ እንጀራም የተወሰኑ ምግቦች ካለን ደግሞ የተወሰነ እንቀምሳለን። እንደገናም ደግሞ አይ እኔ ችግር የለውም ብሎ ውሎ ማደር፣ ድጋሜ ውሎ ማደር እንደዚህ ራሳችንን እስከ ማጣት ያደርሰናል። እነዚህ አባቶች በእርግጥ እንደዚህ የሚያደርጉ አሉ። ግን እነሱ በአንድ ቀን አይደለም እንደዚህ የሚያደርጉት፣ ቀስ ብለው ተለማምደው ሲሆን ነው እንጂ አባቶች አሁን በገዳም ረጅም ሰዓት ይጾማሉ፣ እስከ ማታም ይጾሙ አሉ። ግን ይሄ ምንድን ነው? ከልምድ የተነሳ እንጂ ዛሬ ተነስተን ዛሬ በዛሬ እኔ 12 ሰዓት ነው የምበላው የምንል ከሆነ እንጎዳለን። ጭራሽኑ ተስፋ ቆርጠን ከጾሙ እንወጣለን ማለት ነው። ስለዚህ ጾሙንም በልካችን ምግቡንም በልካችን ሁሉም ነገር በልክና በወሰን ሲሆን ነው መልካም የሚሆነውና እጅግም አብልጠን መመገብ ካለብን በላይ ጥጋብ እስኪሰማን ድረስ መመገብ የለብንም። ምክንያቱም ጾም ነውና የያዝነው። ስለዚህ ይህንን ማድረግ አለብን። በቀጣይ ደግሞ የምንመለከተው ጾምን ስለ ጾምን ምን እናተርፋለን ወይም ምን እናገኛለን የሚለውን መምህር ዲያቆን ሄኖክ ኃይሌ ያስተምሩናል። እስኪ እንስማቸው።
እግዚአብሔር በዚህ ጾም አልወጣ ያለንን አልላቀቅ ያለንን አመላችንን ይንቀልልን። የሆነ ችግር አለ ሁላችንም ጋር የሆነ ብዙ ጠበል ተረጭቶ ሊርቅ ያልቻለ አመል አለብን። ወይ አንደበታችን፣ ወይ ቁጣችን፣ ወይ ሰውነታችን፣ ወይ አመንዝራነታችን፣ ወይ ስካራችን የሆነ ልንላቀቀው ያልቻልነውን ችግር መፍቻ ነው ጾም። ቅዱስ ያሬድ ማን ነው ማር ይስሐቅ ይላል እማ ለጸሎት ጾም የጸሎት እናት ነች። ጸሎት ይወለዳል በጾም። የጸሎት ሕይወት የሌለው ሰው እስቲ እችን ሰሞን ይጸልይ። ምክንያቱም ጾም ወደ ጸሎት ይገፋፋል። ልብ ብላችሁ ከሆነ ወደ ቤተ ክርስቲያን ብዙ ሰው የሚመጣው በፍስክ ነው ወይስ በጾም? አያችሁ፣ እማ ለጸሎት ትገፋፋል። ምግብ ስንበላ ጸልየን የምንበላው፣ ስንጨርስም ስብሐት እንላለን በስርዓቱ። ግን ብዙዎቻችን ካልረሳን እንኳን የማንረሳው የትኛው ነው? አይሰማም። ቀድሞ ያለውን ነው። ለመሰላችሁ ሰው በራበው ሰዓት ይጸልያል፣ ሲጠግብ ግን ይረሳል። እማ ለጸሎት ወእህታ ለአርምሞ፣ የዝምታ እህት ነች ጾም ይላል። ዝም ታሰኛለች። ሰው ሲርበው እኮ ዝም ይላል አይደል? ዝም ሲል ደግሞ ከብዙ ችግር ይገላገላልና ከብዙ ምላሱን ይጠብቅ። እማ ለጸሎት ወእህታ ለአርምሞ ወጥንተ ኩሉ ገድል ሰናይት፣ የመልካም ስራ ሁሉ መነሻ ነች ጾም።
ቃለ ሕይወት ያሰማልን መምህር ዲያቆን ሄኖክ ኃይሌ ቆንጆ ትምህርት አስተምረውናል። እንግዲህ እሳቸው ያሉት ምንድን ነው? ከመጥፎ ቦታዎች ጾም ትመልሰናለች። ሰካራሞች ከሆንን ከስካር ታወጣናለች። ተናጋሪ ምላሳሞች ከሆንን ክፉ ከመናገር ይሰውረናል፣ ክፉ ከመናገር ይጠብቀናል። መልካም ስራ እንድንሰራ ያደርገናል። ምን? ጾም። ስለዚህ ጾምን ጾመን በዛውም ደግሞ ከጾም ጋር ተያይዞ የሚሳሳብ ነገር አለ። እሱም ምንድነው? ጸሎት ነው። ስለዚህ ስንጾም መጸለይ አለብን። ስንጸልይ መስገድ አለብን። ስለዚህ እነዚህ አንድ ላይ ተያይዘው የሚሄዱ ነገሮች ናቸው፣ የሚያያዙ ነገሮች ስለሆኑ እነዚህን ማድረግ ይገባናል። ስንጾም መጥፎ ከመናገር ምላሳችንን እንቆጥባለን። መጥፎ ቦታ ከመሄድ ራሳችንን እንጠብቃለን። እንደገና ደግሞ ጾምን ስንጾም ወደ መንፈሳዊ ሕይወት ማለትም ወደ መጸለይ፣ ወደ መስገድ፣ ወደ ማስቀደስ፣ ማህሌት ወደ መቆም፣ ወደ መንፈሳዊ ሕይወት፣ ወደ መልካም ስራ እግዚአብሔር ያስገባናል። ምክንያቱም የሚሳሳቡ ነገሮች ስለሆኑ ማለት ነው። ጿሚ ከሆንን ቤተክርስቲያን እንሄዳለን። ቤተክርስቲያን ከሄድን እንጸልያለን። ከጸለይን እንሰግዳለን። ከሰገድን በዛው እናስቀድሳለን። መንፈሳዊ ሕይወትን እየለመድን እንመጣለን ማለት ነው። ስለዚህ ጾምን መጾም ካሉት ጥቅሞች መካከል አንደኛው ይሄ ነው። ሌላኛው ደግሞ አብዛኛውን ጊዜ የሚነሳው ነገር ምንድነው? ራሳችንን እናሳውቃለን። ደግሞ አንዳንዴ ይሄ ውዳሴ ከንቱ የሚባል እሱ እኮ ጿሚ ነው፣ እሷ እኮ ጿሚ ነች፣ እሱ እኮ መንፈሳዊ ነው፣ እሷ እኮ መንፈሳዊ ናት እንዲባል ፈልገን ከንፈራችንን ድርቅ እናደርገዋለን። ምን እንዲባል? ጿሚ ናት እንዲባል። ምክንያቱም በሰዎች ዘንድ አንድ ሰው ጿሚ ነው ወይም ጿሚ ናት ተብሎ ከታሰበ ያ ሰው በቃ መልካም ሰው ነው ተብሎ ስለሚታሰብ እንደዛ እንዲያስቡኝ በሚል እንደዛ ያደርጋል። ወይም ደግሞ እንደገና በጎን በጎን ይነግራሉ። ምንድነው ዛሬ ምንድነው ሰዓቱ ቶሎ አይሄድም እንዴ ምናምን ምን ነው ሲል አይ እየጾምኩ እኮ በጎን ተናገሩ ማለት ነው። እና እንደዚህ እንደዚህ ማሳወቅ የሚፈልጉ አሉ። ግን ይሄ ተገቢ አይደለም፣ ውዳሴ ከንቱ ነው። ስለዚህ ስንጾምም ለራሳችን ለግላችን ከንፈራችንን እያደረቅን አይደለም፣ ሰውነታችንን እየጣልን አይደለም፣ ጉስቁል እያልን አይደለም። እንደዛማ ከሆነ ሰው አወቀ። ታዲያ ምን ማድረግ ይገባናል? መታጠብ አለብን። እንደ ወትሮ መልበስ አለብን። እንደተለመደው እንዳለን ህይወት በዛው መሄድ አለብን። ጿሚነታችንን ማሳወቅ የለብንም። እየጾምን እንደሆነ ለሰው ማስረዳት የለብንም፣ መንገር የለብንም። ለራሳችን እንጹም፣ ለራሳችን። ስለዚህ እንደዚህ ማድረግ ይገባናልና ሌላው ደግሞ ጾም የመጾም ጥቅም ምንድን ነው የሚለውን ርዕሰ ሊቃውንት አባ ገብረ ኪዳን ያስተምሩናል። እስኪ እንስማቸው።
በዓለም ላይ እውቀትን የመሰብሰብ አቅም ያላቸው ሰዎች ጾመኛ ሰዎች ናቸው። ሆዳም ሰዎች ማጥናት አይችሉም፣ መረዳት አይችሉም፣ ተነግረው ማዳመጥ አይችሉም። ልበ ቀላሎች ናቸው። ልበ ቀላሎች ከበድ ያለ ነገር ሲመጣ እንቅልፋቸውን የሚተኙ ማለት ነው። ድፍን የሚያደርጋቸው። አሁን እዚህ አሁን ከበድ ያለ ነገር ብጀምር ሁሉ ሰው ምስጢረ ሥላሴ ሲባል ምስጢረ ሥጋዌ ሲጀመር ለጥ እንዲያው ታሪክ ታሪኳ ስትመጣ ያችን ትሰማላችሁ አይደል? ቀለል ቀለል ያለች ትምህርት ስትሆን ያችን መስማታችሁ እግዚአብሔር የተመሰገነ ነው። አሜን በሉ እንጂ ሌላው ላይ እንቅልፍ ነው። ለምንድን ነው መመርመር ያቃተን? አሁን እኮ የሚገርማችሁ እኮ ሰው እያመሰገነ መስሎ ቢረግመን ራሱ አንሰማውም። ሰው እኮ አይሰማም። አሁን ይንቀልህ ቢሉት ራሱ የሚሰማ አይመስለኝም። አይመረምርም። ቅጥነተ ሕሊናው ይውላችሁ ሲበላ ሆዱ ወፍራም ስለሆነ አይምሮውም ወፍራም ነው፣ ቀጭን አይደለም። አይሰማም። መመርመር አይቻለውም። ረቂቅ ነገር አይረዳውም፣ አይጠጋውም እያልኳችሁ አይሆንም። ሰው ካልጾመ ልቡ ይጨልማል፣ ልቡ ይጨልማል።
እንግዲህ ቃለ ሕይወት ያሰማልን። እንደሰማችሁት ርዕሰ ሊቃውንት አባ ገብረ ኪዳን እንዳሉት ጾምን የማይጾም ሰው ልቡ ይጨልማል። ጾምን የሚጾም ሰው ደግሞ ልቡ ይበራል፣ አይምሮ ክፍት ይሆናል፣ ዕውቀትንም ያውቃል። ለምን? እግዚአብሔር ይገልጽለታልና። ስለዚህ አይምሯችን እንዲሰፋ እግዚአብሔር ማስተዋሉን እንዲያድለን እግዚአብሔር አይምሮውን እንዲሰጠን እግዚአብሔር ከጨለማ ወደ ብርሃን እንዲያመጣን እግዚአብሔር አይምሯችንን ብሩህ እንዲያደርግልን ጾም መጾም አለብን ማለት ነው። ስለዚህ ጾም የመጾም ጥቅሞች ከሆኑት መካከል በሁለተኛ ደረጃ ላይ ያስቀመጥነው ምንድነው? እግዚአብሔር አይምሯችንን ብሩህ እንዲያደርግልን እንጾማለን። ስለዚህ ከጾም ጥቅሞች መካከል ሁለተኛው ጾም አይምሮን ብሩህ ያደርጋል፣ ልብን ይከፍታል ማለት ነው። ሌላኛው ደግሞ ጾም የመጾም ጥቅም መምህር ዲያቆን ሄኖክ ኃይሌ ያስተምሩናል። እስኪ እንስማቸው።
እንደፈለክ መሆን ከፈለክ፣ ነፃ መሆን ከፈለክ፣ ስጋህን ማዘዝ ከፈለክ ጹም። ባሪያ መሆን ካልፈለክ፣ የፍትወት የምኞትህ ተገዥ መሆን ካልፈለክ ጹም። ኃይል ታገኛለህ፣ ታየዋለህ። ሰይጣን ይፈራሃል፣ አንተ ሰይጣንን አትፈራም። ስትጾም እሳት ይተፋል አፍህ፣ አይኑን ይወጋዋል ስግደትና ጸሎት። ያም ባይሆን የሚጾም የሚጸልይ ሰው ወደ ቀደመው የጥንተ ተፈጥሮ ማን አሁን የሚገርመው ድሮ ሃይማኖት ነው ብለው ሲያጣጥሉ የነበሩ ሰዎች አሁን intermittent fasting ምናምን እያሉ አይደለም፣ ገና ገና ይሰግዳሉ፣ ገና ይሰግዳሉ። ሰው በትክክል ሲሰለጥን ወደ መጽሐፍ ቅዱስ ነው የሚመለሰው። ወንድም ወደ መጽሐፍ ቅዱስ ነው የሚመለሰው፣ ወደ ስግደት ነው። ጾሙን አሁን ሳይንሱ አምኖ በ24 ሰዓት አንዴ ብላ ይላል። ጾም ማለት ምን? ጾም ዘወትር ማለት ምንድን ነው? ይሄን እኮ ነው ቤተክርስቲያን ስታስተምር የኖረችው። Meditation ብለህ መከራከር ሱባኤ አገባም እንዴ? እሱ እኮ ነው። ሌላ ምን አለ? በእንግሊዘኛ መሆን አለበት የግድ ነበረ እጃችን ላይ እኮ ስላላወቅ ነው። የጾምን ጥቅም አሁን ዓለም ራሱ በደንብ ገብቷል። ሰይጣንንም ድል የምንነሳው ስንጾም ነው። ምክንያቱም ሰይጣን እህል የሚባል ነገር በአፉ ገብቶ ያውቃል አያውቅም። መልአክ ነው፣ አይበላም፣ አይጠጣም። የማይበላውን ሰይጣን እየበላ አትረታው፣ እየበላ እየጠጣ አትረታው። ስጋህንም አትረታው። ለስጋ ያሰኘህን ከሰጣት ያሰኛትን ትሰጣለች። ያሰኛትን ካበላሃት ያሰኛትን በሽታ ትመልስልሃለች። ስለዚህ በመጠን መጾም በመጠን መጸለይ የግድ ነው። ለምንም ዓላማ በእውነት ለምንድን ነው የምንጾመው? ቢያንስ ስለ ጽድቅ አድርገን እንጾመው። ይሄን ነግሬያችሁ ልውረድ። በእውነት ጾም በአጀንዳ በምክንያት ነው የምንጾመው። ሐዋርያን ለምን ጾሙ? የሰጣቸውን ጸጋ ለመጠቀም ኃይልን ማን እንዲሰጣቸው? እግዚአብሔር። እስቲ አሁን እኛ ይህን ጾም ለምንድን ነው የምንጾመው? እግዚአብሔር ስለ ጾምን ብቻ አይደለም የሚደሰተው። ስለ ጽድቅ የሚጾሙ ብፁዓን ናቸው ይላል። ንዑዳን ክቡራን ናቸው። ስለ ጽድቅ ብለህ ከጾምከው ነው። እግዚአብሔር መጾምህን ብቻ አይደለም የሚፈልገው፣ ምክንያትህንም ማወቅ ይፈልጋል። ለተለያየ ምክንያት ሰዎች ይጾማሉ። ለተለያየ ምክንያት አይሁድ ቅዱስ ጳውሎስን ካልገደልን አንበላም ብለው ጾመዋል። ጳውሎስን ካልገደልነው አንበላም። ይሄ ስለ ጽድቅ ነው አይደለም። ለቁጠባ የሚጾም ሰው አለ። ምሳዬንና ቁርሴን እኮ ብዘል ይህን ያህል ወጪ save አደርጋለሁ ብሎ አስቦ ይሄ በምሳው የከበረ ይሉታል አባቶቻችን። ሀብት ለማካበት ብሎም ይጾማል። ይሄ ስለ ጽድቅ ነው። ብዙ እህቶቻችን ይቅርታ አድርጉልኝ፣ ለተክለው ሰውነታቸው ማማር ሲሉ አንጀታቸው እስኪጣበቅ የሚጾሙ አሉ የሉ? አሉ። ጥብቅ ብለው ውሃ እየጠጡ አሁን ይሄ ስለ ጽድቅ አይደለም፣ ለመዋብ ለማማር ብሎ የሰውነት ቅርጻቸው እንዳይበላሽ ብለው የሚጾም። እግዚአብሔር ደስ የሚለው ስለምንድን ስለ ጽድቅ ስንጾም።
እሺ፣ ቃለ ሕይወት ያሰማልን። መምህር ዲያቆን ሄኖክ ኃይሌ እንዲህ ያስተምረውናል። እንግዲህ እሳቸው እንዳሉት ጾምን ስንጾም ሰይጣንን ድል እንነሳዋለን። ጾም ስንጾም ሰውነታችን ኃይልን ያገኛል፣ ከእግዚአብሔር ዘንድ ኃይልን ይወርሳል። በዛ ኃይል ተጠቅመን ሰይጣንን ድል እናደርገዋለን ብለው አስተምረውናል። በእውነት ቃለ ሕይወት ያሰማልን። እና ጾም መጾማችን ጥቅሙ፣ ሌላኛው ጥቅሙ ሰይጣንን ድል መንሻ ነው። ሰይጣንን መቀጥቀጫ ነው። ሰይጣንን መርገጫ ነው ጾም። ስለዚህ ጾምን መጾም ያስፈልጋል ማለት ነው። እንግዲህ በመጨረሻ ላይ የምንመለከተው ደግሞ ሰባቱ አጽዋማት የሚባሉት ምንድን ናቸው የሚለው እንመለከታለን። የመጀመሪያው እንግዲህ ከሰባቱ አጽዋማት መካከል አንደኛ ላይ የሚቀመጠው አብይ ጾም ነው። አብይ ጾም እንግዲህ ጌታ የጾመው ጾም ነው። ትልቅ ማለት ነው አብይ ማለት እና ወይም ደግሞ የሁዳዴ ጾምም ይባላል። አንደኛው ጾም ይህ አብይ ጾም ነው። ሁለተኛው ደግሞ ጾመ ሐዋርያት ነው። ሐዋርያቶች የጾሙት ጾም ማለት ነው። በሶስተኛ ደረጃ ላይ ደግሞ ያለው ጾመ ነቢያት ነው። ጾመ ነቢያት እንግዲህ የገና ጾም ይባላል ወይም ደግሞ ጾመ ስብከት ይባላል። ደረጃ ያለው ጾም የአዋጅ ጾም ከሆኑት መካከል ሶስተኛው ይህ ጾም ነው። አራተኛ ደረጃ ላይ ደግሞ ያለው ጾመ ፍልሰታ ነው። ከነሐሴ 1 ጀምሮ እስከ 16 ድረስ የምንጾመው ጾም ይህ ጾመ ፍልሰታ ይባላል። የአዋጅ ጾሞች ከሆኑት መካከል አራተኛው ጾም ጾመ ፍልሰታ ይባላል። አምስተኛው ደግሞ ጾመ ድህነት ነው። አርብና ሮብ የምንጾማቸው ጾሞች ጾመ ድህነት ይባላሉ። ስድስተኛ ደግሞ ጾመ ነነዌ ይባላል። አብይ ጾም ከመግባቱ በፊት ለ3 ቀን የምንጾማት ጾም ጾመ ነነዌ ትባላለች። ከሰባቱ አጽዋማት መካከል በስድስተኛ ላይ ያለችው ጾመ ነነዌ ትባላለች። በሰባተኛ ደረጃ ላይ ያለው ደግሞ ጾመ ገሃድ ይባላል። ያም ማለት ምን ማለት ነው? የጥምቀት ዋዜማ የሚጾም አንድ ቀን ናት የምትጾመው። እሷ የጥምቀት ዋዜማ የምትጾመው ጾም ጾመ ገሃድ ትባላለች። ከዛ ውጪ ያሉት የጳጉሜ ጾም፣ እነዚህ አምስቷን ቀናት በጳጉሜ ውስጥ የምንጾማቸው ጾሞች እና ደግሞ ጾመ ጽጌ የፈቃድ ጾም ናቸው እንጂ የአዋጅ አይደሉም። ጾም መጾም መልካም ነው እንደነገርኳችሁ፣ ጾም መጾም እጅግ በጣም አስፈላጊ የሆነ ነገር ነው። እናም በዚህ ጊዜ ደግሞ በጣም መጾም ያስፈልጋል። ሀገራችን ያለችበትን ሁኔታ ታውቃላችሁ እና መጾም በጣም ያስፈልገናል። ግን የአዋጅ ጾም አይደለም። የአዋጅ ጾም የሚባሉት ሰባት ናቸው እንደጠቀስኩላችሁ ማለት ነው። አብይ ጾም፣ ጾመ ነቢያት፣ ጾመ ሐዋርያት፣ ጾመ ፍልሰታ፣ ጾመ ድህነት፣ ጾመ ነነዌ፣ ጾመ ጋድ ማለት ነው። ስለዚህ እነዚህ ሰባቱ አጽዋማት ግዴታ መጾም አለብን፣ ግድ ነው። የፈቃድ ደግሞ ጾሞች ቅድም እንዳልኳችሁ በጳጉሜ ውስጥ የምንጾማቸው 5 ቀኖች እንዲሁም ደግሞ በጽጌ ውስጥ የምንጾማቸው የጽጌ ጾም አለ ማለት ነው። እና ጾም በሁለት ይከፈላል፣ የፈቃድና የአዋጅ ጾም ማለት ነው። የአዋጅ ሰባቱ ሲሆኑ የፈቃድ ደግሞ ሁለቱ ናቸው ማለት ነው። ሌላው ደግሞ እንደገና የንስሐ ጾም አለ። የንስሐ ጾም ደግሞ አባቶቻችን ንስሐ ስንገባ እንደሚያዙን ባዘዙን መሰረት እንጾማለን። ያ ጾም የንስሐ ጾም ይባላል ማለት ነው። እንግዲህ ብዙ እንደተማራችሁበት ተስፋ አደርጋለሁኝ። ሐሳብ፣ አስተያየት እና ጥያቄ ካላችሁ comment ላይ አስቀምጡልኝ። ለዛሬው ጨርሰናል። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።